ዝነኛው የ wrestling ኮከብ ሃልክ ሆጋን በ71 ዓመቱ ሕይወቱ አለፈ። ከዝነኛው የአሜሪካ wrestling ነፃ ፍልሚያ ኮከቦች አንዱ የሆነው ሃልክ ባለፈው ሐሙስ በ71 ዓመቱ በፍሎሪዳ በሚገኘው ቤቱ ሕይወቱ አለፈ። በመዝገብ ስሙ ቴሪ ጂን ቦሊያ የተባለው ኮከብ በወርቃማ ጸጉሩና ጎልቶ በሚታወቀው ሪዙ ይበልጥ ይታወቃል። እንደ አውሮፓ አቆጣጠር በ1977 የ professional wrestling ሙያውን የጀመረው ሆጋን ወደ ዝና ማማ ላይ የወጣው ከዚህ ቀድሞ World Wrestling Federation WWF ተብሎ ይጠራ ለነበረውና በአሁኑ ሰዓት World Wrestling Entertainment WWE ተብሎ የሚታወቀው ኩባንያ በ1983 ከፈረመ በኋላ ነበረ። Wrestling ን በብዙዎች ዘንድ ተወዳጅ መሆን በጀመረባቸው ዓመታት ከነበሩ ታዋቂ ገጸ ባህሪያት አንዱ ሃልክ ሆጋን ነበር። ከ wrestling ታዋቂነቱ በኋላ ከ2005 እስከ 2007 በ VH1 ላይ ይተላለፍ በነበረው Hogan Knows Best የተባለው ዝግጅትም reality show ታዋቂነትን አትርፏል። የሆጋን ማናጀር ክሪስ ቮሎ የ wrestling ኮከቡ በፍሎሪዳ ክሊር ዋተር በሚገኘው መኖሪያ ቤት ውስጥ በቤተሰቦቹ ተከቦ ሕይወቱ ያለፈው በልብ ድካም ምክንያት ነበር ብሏል። ሆጋን ከቅርብ ጊዜያት ወዲህ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ቀንደኛ ደጋፊ ነበር። ትራምፕ Truth Social በተባለው የማህበራዊ ሚዲያ ድረገጻቸው ላይ ባሰፈሩት መልእክት በዛሬው ዕለት አንድ ታላቅ ወዳጄን አጣሁ ብለዋል። ሃልክ ሆጋን ከጅምሩ አንስቶ የአሜሪካ ዳግም ታላቅ ትሆናለች ደጋፊ ነበረ። ጠንካራ፣ አይበገሬ፣ ብልህ ግን ትልቅ ልብ ያለው ሰው ነበር። በሪፐብሊካን ብሔራዊ ኮንቬንሽን ላይ ያደረገው ንዝረት የሚፈጥር ንግግር በሳምንቱ ድምቀቶች አንዱ ነበር ማለት ጽፈዋል። አድርጎ ነበረ። ቤተሰቡ ኢንስታግራም ላይ ባወጡት ልጥፍ ጀግናን አጥተናል ብለዋል። ከ4 አስርት ዓመታት በላይ በሕይወታቸው ላይ ተጽዕኖ ያሳደረባቸውና በዓለም ዙሪያ በሚገኙ በሚሊዮን የሚቆጠሩ አድናቂዎች ላይ ትቶት የሄደው አስደናቂ ትዝታ ሁላችንም ያጽናናናል ሲሉ ትራምፕ ጽፈዋል። የፖሊስ መኮንኖች ሐሙስ ጠዋት ለደረሳቸው የአደጋ ጥሪ ምላሽ በመስጠት በቦታው ሲገኙ ሆጋን ከባድ የሕክምና ችግር እያጋጠመው እንደነበር ተገልጿል። ጥሪው ከደረሰ ከአንድ ሰዓት ገደማ በኋላ ወደ ሆስፒታል የተወሰደ ሲሆን ሕይወቱ ያለፈው እዚያው ነው። ፖሊስ አሟሟቱን በተመለከተ ምንም አይነት አጠራጣሪ ሁኔታ እንደሌለ የገለጸ ሲሆን ቢሆንም ግን ምንም ምርመራ ይደረጋል ተብሏል። የ wrestling ን ኩባንያ WWE ባወጣው መግለጫ በሃልክ ሆጋን ህልፈት የተሰማውን ሐዘን ገልጿል። በፖፕ ባህል ውስጥ እጅግ ታዋቂ ከሆኑት ሰዎች አንዱ የሆነው ሆጋን በ1980ዎቹ WWE በዓለም አቀፍ ደረጃ እውቅና እንዲያገኝ ረድቶታል ብሏል። የሆጋን ከህይወት ላይ ግዙፍ ስብዕና እና ተሰጥኦ professional wrestling ይበልጥ ለህዝብ ተደራሽ እንዲሆን ረድተዋል። ስድስት ጊዜ የ WWE ሻምፒዮን የነበረ ሲሆን የኩባንያው ታዋቂ ዝግጅት በሆነው ሬስልማኒያ ላይም ለ8 ጊዜ ያህል የዝግጅት ዋና ድምቀት ነበር። በ1953 በአሜሪካ ጆርጂያ ግዛት የተወለደው ሆጋን በ professional wrestling ታሪክ እጅግ ታዋቂ ከሆኑት ግለሰቦች አንዱ ነበር። ሃልክ የሚል ቅጽል ስሙ ከታዋቂ የኮሚክ መጽሐፍ ገጸ ባህሪያ የተወሰደ ነው።